እንዲሁም የድርጅቱን ከፍተኛ አመራሮችና የድርጅቱን ሰራተኞች ማመስገን እወዳለሁ። ስለ ያፌት ብዙ ስለተባለ ያው መድገም ነው የሚሆነው እና በቀጣይ አመታቶች ከዚህ ድርጅት ጋር ይህን በጎ ዓላማ ይዘን ቤተሰብ መመስረት ሀገር መመስረት ነው በሚለው ዓላማ እኔና ባለቤቴ በተሰጠን የአምባሳደርነት ሹመት ላይ ከጓደኞቻችን ጋር ሆነን እንደምናሳካው እርግጠኛ ነኝ። ስለነበረን ጊዜ አመሰግናለሁ። እንግዲህ ትዳር ነው። እኔና ባለቤቴ በትዳር 20 ዓመታትን ቆይተን አራት ልጆችን አፍርተን እዚህ ደርሰናል። ለዚህ ደግሞ ትዳር ትልቁ ዋጋ የከፈለው እንግዲህ ባለቤቴ ነው። እንዳመሰግን ይፈቀድልኝና ለእኔ መልካም ባል፣ መልካም አጋር ስለሆንክ፣ ለልጆቼ መልካም አባት፣ ለቤተሰቦቻችን መልካም ወንድም፣ እንዲሁም ኩራታችን መከታችን ስለሆንክ እጅግ በጣም አድርጌ ነው የማመሰግነው። ትዳር ቀላል አይደለም። 20 ዓመታትን አብሮ ሲኖር ሁሌ አልጋ ባልጋ አይደለም። አንዳችን ስንደክም አንዳችን እያበረታን፣ አንዳችን ስናጠፋ አንዳችን እያረምን እዚህ ደርሰናልና እግዚአብሔር ያክብርልኝ። በጣም ነው የምወድህ፣ በጣም ነው የማከብርህ። ኑርልኝ። እንግዲህ ደግሞ አብረን ረዥም ዓመታት ኖረን የልጆቻችንን ዓለም ለማየት ያብቃን። አብረን እናድግ። አመሰግናለሁ።
ያለችው ይገልበጥ። ለማንኛውም እንግዲህ በርካታ ሰዎች እዚህ ያላችሁ ስም እየጠራሁ በፕሮቶኮል እንትን ብል እዚሁ ማደሬ ነው። ግን በጣም የተከበራችሁ ሀገሪቷ ላይ ትልቅ ስራ የሰራችሁ ተጽዕኖ የፈጠራችሁ አካላት አላችሁ። ይሄኛው ሌላ እንደ ሀገር ተጽዕኖ የምንፈጥርበት ጉዳይ ነው ብላችሁ ይመለከተናል ብላችሁ እዚህ ተገኝታችሁ በኃላፊነትም ጭምር እዚህ መድረክ ላይ እያየን ነበረ። የጋራ ጉዳያችን ላይ ልትወያዩ ስለመጣችሁ እኛንም ስላጀባችሁን እግዚአብሔር ይስጥልኝ ለማለት እወዳለሁ። ባለቤቴ ብለዋለች፣ ተደጋግሞ ተብሏል። ትልልቅ ሀሳቦች ከዚህ መድረክ ላይ ተላልፈዋል። ሀገር የሚሰራው ከቤት ነው። እውነት ነው፣ ከቤት ነው የሚሰራው። ጋብቻ ትልቁ መንገድ ነው። በዛ ላይ ደግሞ አሁን ባለንበት ተጨባጭ ሁኔታ እንዲህ አይነት የሚያግባቡ ነገሮች ላይ መስራት በጎ ነው። በተቻለ መጠን አንዳንዴ እንደው ለጽድቅ ሳይሆን ለመመጻደቅ ሳይሆን በጎ አድራጎት ላይ እሳተፋለሁ። ለምሳሌ ሲስተር እዚህ ያለች ቅድምም ለማለት ሞክራለች። የምሳተፍበት አንዱ መንገድ አንድም ድሃ ሀገር ስላለችም እሱ ግልጽ ነው። ተስፋ ያላት ሀገር ነገ መለወጥ የምትችል ሀገር ነች። ሌላው ግን ምንም ሜዳ የማይጠይቅ በመሆኑ ለምሳሌ ሜሪ ጆይ ስናገለግል የእንትን ብሔር፣ የእንትን ሃይማኖት፣ የእንትን ተከታይ ምናምን ሳንል ነው። ሌሎቹ ጋር መቄዶንያ የምትሄዱ ሰውን ለመርዳት ሰው መሆን በቂ ነው የሚል መርህ ይዞ ነው የሚንቀሳቀሰው። ስለዚህ የሚያግባቡ ሜዳዎችን የምናሰፋበት መንገድ ስለሆነ እንደነዚህ አይነት ሀሳብ ላይ መሳተፍ ደስ ይለኛል። ለምሳሌ ደም ባንክ አምባሳደር ነኝ። ደም ከ30 ጊዜ በላይ ሰጥቻለሁ። ስሰጥ ደስ የሚለኝ ግን የእኔ ደም የሆነ ብሔር ተወላጅ ይሁን የሆነ ሃይማኖት ተከታይ ይሁን የእኔ ደም ለማን እንደሚሰጥ አላውቅም። ለሙስሊም ይሁን፣ ለፕሮቴስታንት ይሁን፣ ለኦርቶዶክስ ይሁን፣ ለአማራ ይሁን፣ ለኦሮሞ ይሁን፣ ለትግሬ ይሁን፣ ለአፋር ይሁን፣ ለጋምቤላ ይሁን፣ ለከምባታ አይታወቅም። ደም ብሔር የለውም፣ ሃይማኖት የለውም። ስለዚህ ከእኔ የመጣውን ደም የፈለገ ባትወደኝ ደሜን ከየትም እንደመጣ አታውቀውም፣ ግን ትቀበለዋለህ። ስለዚህ አንዳንዴ እንዲህ የሚያግባቡን ሀሳቦች ላይ በጋራ ስንሰራ በጣም ደስ ይለኛል። ወድጄ ነው የምሰራው። ይሄ እንደ ስራ ነው፣ እንደ በጎ አድራጎትም ጭምር ሙቅ ለጉንፋን እግረ መንገድ ለሆድ እንደሚባለው እንደ ስራም የሆነ ነገር ተደራድሬ ተስማምቼ ነው የገባሁት። ተስማምቼም ስገባ ግን የሚያዋጣኝ ነገር ልጆቼ ለታሪክም ሳወራው በጎ የሚሆን ነገር እንደው ገንዘብ ስላገኘው እንደው ስለተጠራው ብቻ ሳይሆን ማድረገው አስተዋጽኦ እርባና አለው ወይ ብዬ መመዘን መመርመር እፈልጋለሁ እና ይሄ የሺ ጋብቻ እንደምትመለከቱት ነው። ድንገት ፎቶዎቹን የምታዩ ከሆነ ከኢትዮጵያ ጫፍ እስከ ጫፍ የተለያዩ ቋንቋ ተናጋሪዎች፣ የተለያዩ ብሔረሰቦች፣ የተለያዩ ሃይማኖት ተከታዮች በጋራ የሚሆኑበት ነው። መጀመሪያ ከአቶ አስናቀ ጋር የተገናኘን ቀን ቢሮ የሆነች ቪዲዮ እንዳይ ነው የጋበዘኝ እና ያንን ቪዲዮ ሳይ የእንጅባራ ያገባ ሰውዬ እንዴት ነው ትዳር ተብሎ ለመጠየቅ ተኪዶ ነው ያየሁት። እና ምን ይላል፣ ምን መሰጠህ የሺ ጋብቻ ላይ ተብሎ ሲጠየቅ የአላባው ሰውዬ culture በጣም የገረመኝ፣ ደስ ይላል፣ አለባበሳቸው፣ ሙዚቃቸው ምናምን በጣም ደስ ይላል። ስለዚህ አንዳንዴ ከዚህ ልናስተሳሰር ከምንፈልገው ከፖለቲካው መድረክ ይልቅ በራሱ በምንፈልገው በምንወደው መንገድ የጠፋውን ነገር ማምጣት እንችላለን። ደስ ብሎ መገናኘት የምንችልበት ሜዳ ነው። እንግዲህ እንደተባለው 1000 ሰዎች ከተለያየ ቦታ ይመጣሉ። አሁን ደግሞ በጣም አድጎ ጭራሽ ከአፍሪካ ከሀገር አቀፍ ወደ ዓለም አቀፍ ደረጃ የተሸጋገረበት ሁኔታ ነው። በእርግጠኝነት ነገር ከአውሮፓ፣ ከአሜሪካ፣ ከኤሽያ፣ ከተለያዩ ሀገራትም ይሄንን ዓላማ ይቀላቀሉታል ብለን እንጠብቃለን። ይሆናል። እንደ ገጽ ግንባታም እንደ ገጽታ ግንባታም ትልቅ ነገር ነው። ይሄ እንደ ፌስቲቫል የምታስቡት ገንዘብ ስላለን ስለሌለን፣ መዳሪያ ስላጣን ስላላገኘን ብቻ አይደለም። እንዲህ አይነት event ኦች ላይ መሳተፍ በራሱ ታሪክ ከመሆኑ አንጻር ይሄ ነገር በጣም ትልቅ የሚሆነው ከባህል፣ ከታሪክ፣ ከብዙ ነገሮች አንጻር ልናየው የሚገባ ነው። ሌላው ቅድም በርካቶች ብለውታል። ሁለት አይነት ሰዎች አሉ። አንዳንዶቹ ቆይ ትዳር ለመያዝ ገንዘብ ልስራ ምናምን እያሉ ይደክማሉ። ገንዘብን ፍለጋ ይሮጣሉ። ከዛ ገንዘብ ሰርተው በጨረሱበት ሰዓት እነሱ እድሜያቸው ሄዷል እና ያኔ ደግሞ ስጋት ውስጥ ይገባሉ። ገንዘብ ልትወስድ ይሆን፣ ልታገባ ይሆን ምናምን እያሉ መከራ ውስጥ ይገባሉ። አንድ ያኔ ይሄንን ያቀላል። ሁለተኞቹ ደግሞ ከዚህ ከዛም በብድር ይጋቡና ሰርጉን ይፈልጉትና በስምንተኛው ቀን ወይ በዘጠነኛው ቀን ደግሞ እንዴት ብድር ውስጥ ከተትሽኝ፣ እንዴት አንተን የከተትከኝ በሚል ጭቅጭቅ ደግሞ ከትዳራቸው የሚወጡ ሰዎች አሉ። ስለዚህ ይሄ ተቋም የሺ ጋብቻ ያኔ ይሄንንም ጭምር የሚያቀልልን ሀሳብን የሚገዛልን ነው። ከአቶ አስናቀ ጋር ስናወራ የሚፈለገውን ያክል በሀሳብ ደረጃ የምትመለከቱት ምሁራን፣ የመንግስት ተቋማት፣ በሀገር አቀፍ ደረጃ በኢትዮጵያ የሚታወቅ ተቋም ነው። ይህ የሺ ጋብቻ ሲባል ከመጀመሪያ ዙር ጀምሮ የማውቀው ተቋም ነው። ግን ጠጋ ብዬ ግን ስመለከት ከመደጋገፍ አንጻርና ይሄንን የጋራ የሁላችንም ከማድረግ አንጻር ግን ያለ ክፍተት አለ። ምንድነው እሱ? የሚጠና ነው። በቂ ድጋፍ፣ በቂ እገዛ እየተደረገ አይደለም። እሱን አብረን የምንሰራ ይሆናል። አቶ አስናቀ ብዙ ነገር ከኪሱ እያወጣ እንደሚሰራ የነገረኝ በጣም ያዘንኩት፣ ምክንያቱም ሀሳቡ ትልቅ ነው። ቀላል የሆኑ ፕሮግራሞችን እናግዛለን። እንዴት ነው ይሄ የሀገር ገጽታ የሚገነባ? እንደ promotion የምናየው ደግሞ በጣም ትልቅ ስኬታማ የሆነ ይሄ ትልቅ ሀገራዊ አቀፍ ስለሆነ ልናተርፍበት የምንችል ፕሮግራም እንዴት ነው አጋዥ ያጣው የሚል ነገር በጣም አሳስቦኛል። ማለው በተወሰነ መልኩ አሳዝኖኛል። በእርግጠኝነት ይህንን ነገር የምንቀርፍበት ጊዜ ይመጣል ብዬ አስባለሁ። የዚህ ታሪካዊ ኩነት ባለቤት በመሆኔ ከክብርት ባለቤቴ ጋር ደግሞ የእውነት በጣም የምወዳት፣ ቅድም እንዳለችው ሳይሆን ሁሉ ነገሬን የተሸከመች ሴት ናት። የእውነት ሁሉ ነገር የተሸከመች፣ በጣም ኃይለኛ ነኝ። አሁን ሰዎች መንገድ ላይ ሲያገኙ እንደዚህ የዋ ገራገር ምናምን እንደው ምናምን ያደርጉኛል። ቤት ላይ እንደዛ አይደለሁም እና ኃይለኛውን ሸክሜን በቃ እሳት የሆነውን ነገር የምታበርድልኝ፣ ከእሷ ጋር ስንገናኝ የሆነች አንዲት ጠባብ ክፍል ተከራይተን ነበር የምንኖረውና ከዛ ተገናኝተን እኔ የመስራት የመሮጥ ምናምን ነገር ህልም አለኝ። እሷ ደግሞ በጣም የጸሎት ሰው ነች። ከእግዚአብሔር ጋር በጣም ትነጋገራለች እና ስለዚህ የኔ መውጣት መግባት መውረድ በእሷ የእውነት ነው የተባረከውና ዛሬ ላይ life ኤ ጥሩ ጥሩ ብለው በቃ ማለት ቁሱን ታውት የቁሳቁስ ነገር ከቁስም ያጣነው ነገር የለም፣ እግዚአብሔር ይመስገን በልጆች ተባርከን ይሄን ሁሉ የሚባለውን ነገር ስራ ይሄን ሁሉ የሚባለውን ክብር ያገኘሁት ከእሷ ጋር ሆኜ ነውና እባካችሁ አመስግኑ። በተቋም ደረጃ ይሄ የተለየ ቢሆንም በርካታ ጊዜ አምባሳደር ሆኜ ተሹሜ በጣም ደስ ብሎኝ ያውቃል። ዛሬ ግን ውድ ባለቤቴ አምባሳደር ሆና ያው ከኔ ጋር ታሪካዊ ኩነቱ በጣም ይገርማልና ደስ ብሎኛል። ደግሞ ይገባሻል። ከዚህ በኋላ ቤት የምጠራሽ እንግዲህ ክብርት አምባሳደር እያልኩኝ ነው ማለት ነው። በጣም አመሰግናለሁ። እንግዲህ ከያሜት ጋር አብረን ስራ እንሰራለን። በዚህ አጋጣሚ መመጻደቅ አይደለም፣ በጣም ያስፈልገኛል። ግን ሀሳቡ ገዢ ስለሆነ እንደምታውቁት የአምባሳደርነት ድርድር ገንዘቡን ታውቁታላችሁ። አሁን ከተማው ላይ የሚጠራው በግልጽ አማርኛ ከአቶ አስናቀ ጋር በዚህ ብር የተስማማ ነው። ትልቅ ነው ብሩ። ሀሳቡ ግን ገዢ ነው። ገንዘብ ያስፈልገኛል። ውስጤን ፈተነኝ ፈተነኝና እንደው ይቅርብኝ በቃ ከተነጋገርነው 30% ኡን ከከፈልከኝ ይበቃኛል። በዛ ለመስራት እሞክራለሁ። በጣም አመሰግናለሁ።
እዚህ ትቆያላችሁ። አምባሳደር ስራውን ጀምሯል። ፈርሙ already ጀምሯል ብዬ አስባለሁ። Please አመስግኑ። ከጓደኞቻችሁ ልዩ ሽልማትና ስጦታ አለ። እንኳን ለዚህ ቀን አበቃችሁ፣ እንኳን የዚህ የሺ ጋብቻ አምባሳደሮች ሆናችሁ ብሏል። ስለዚህ ልክ የአቶ አስናቀ ወይም የሺ ጋብቻ ሀሳብ እንዴት ሰዎችን እየገዛ ነው፣ በቃ ይሄ ይበቃኛል ማለት ትልቅ ነው። አምባሳደርነት ሚና ይሄ ነው። አርቲስት ሸዊት congratulations ብላ አበባ የመልካም ስጦታ መግለጫ ነውና ስጦታዋን ይዛ መጥታለች። እነዚህ አርቲስት ይገረም ደጀኔ፣ አርቲስት ጽዮን ዮሴፍ፣ አርቲስት ተስፋለም ታምራት፣ አርቲስት ቃል ኪዳን አበራ፣ እነዚህም ጥንዶች በጣም በርካታ አድናቂዎች፣ ተከታዮች አሏቸው። ይሄንን ቤተሰብ መገንባት፣ ቤተሰብ መመስረት ሀገር መገንባት ነው የሚለውን ሀሳብ በጣም promote ያደርጉታል። አሁን ደግሞ የሺ ጋብቻ ሀሳብ ከኢትዮጵያ ተሻግሯል። Continent አልፏል፣ አህጉር አቀፍ ሆኗል። Wow, congratulations! በጣም እናመሰግናለን። በትዳር ተከባብሮ ጸንቶ መኖር ከዚህ በላይ ከፍ ያለውን ክብር ያሰጣልና በእውነት አቶ አስናቀ እምነት ኢቨንትስ በደንብ አይተው መንጥረው ይህን ሹመትና አምባሳደርነት ስለሰጡ በጣም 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 አመሰግናለሁ። Thank you very much. እናመሰግናለን። Thank you.